እንዳትሆን፣ እኔ ሻማ ነኝ። እኔ ለሰዎች ሻማ ነኝ። አንተ ሻማ እንዳትሆን ፋኖስ ሁን እለው ነበር። ገባሽ? ፋኖስ ማለት ወጀብ አያጠፋውም። እንደ በራ በጣም ብዙ ሰዓት ይቆያል። ሻማ ግን ወጀብ ያጠፋዋል፣ ይቀልጣል። So ብዙ ጊዜ በአረብ ሀገር የምንኖር፣ እኔ በአረብ ሀገር አልኖርም፣ የምትኖሩ ሰዎች ለሰዎች እንደ ሻማ አትቅለጡ። ሻማ እንደ ፋኖስ እንጂ እንደ ሻማ መቅለጥ ተገቢ አይደለም። ምክንያቱም እኔ እንደ ሻማ ቀልጬ ብዙ ነገር አይቻለሁ እና አሁን ላይ እንዴት ነሽ ብለሽ ከጠየቅሽኝ አሁን ላይ በጣም ሰላም ነኝ። ጥሩ ቦታ ነው ያለሁት። ከዚህ በፊት አውቀዋለሁ ይሄ ቤት እና በጣም ጥሩ እኔን ይማርሽ እኔን አድርጎኛል። ሁል ጊዜ ምን እላቸዋለሁ? "Thank you because you make me me" እላቸዋለሁ። ማለት እኔ ራሴን እንድሆን ስላደረጉኝ ከዚህ በኋላ በቃ ምንድን ነው አሁን ላይ የሚያስጨንቅሽ ነገር ምን አለ ብለሽ ከጠየቅሽኝ ቤተሰቦቼ በጣም ናፍቀውኛል ከሚገባው በላይ እና
ለምን አታያቸውም ታዲያ? አንድ ሀገር አይደል የምትኖሩት?
ግን አላለቅስም።
አይዞሽ። እሺ የምትኖሩት ተጣልታችኋል?
እሄዳለሁ እሄዳለሁ፣ ግን ያው ማስተካከል ያሉብኝን ነገሮች አሁን በጣም ጎበዝ ልጅ ሆኛለሁ። ማለት ቤተሰቦችሽ ለምን ናፍቀውሽ አለቀሽ ካልሽኝ እንደነገርኩሽ በ2024 January አካባቢ ጥቃት ደርሶባቸው ነበር። ምን አይነት ጥቃት እንደደረሰባቸው ግን የማውቀው ታሪክ የለም። ምክንያቱም እኔ የማውቀው የኔን ፈተና ብቻ፣ የኔን ስቃይ ብቻ ነው የማውቀው። ገባሽ?
ማለት ቤተሰቦችሽ አሜሪካ ናት እንደሚኖሩት?
አሜሪካ የሚኖሩ አሉ፣ ሀገር ቤትም የሚኖሩ አሉ። ግን እንደኔ ማለት ሀቢባዬ ልንገርሽ፣ እኔን ለምሳሌ ሲያሳብዱኝ እኔ በጣም ጠንካራ ሴት ነኝ።
እኮ ሀገር ቤት ጥቃት የደረሰባቸው ወይስ
እኔን ሲያሳብዱኝ ጠንካራ ሴት ነኝ እና እኛ ሀበሾች ማለት ነው፣ እኛ ሀበሾች mentality issue ምን እንደሆነ አይገባቸውም። እየመጡ ብቻ መድኃኒትሽን ውሰጂ ምናምን። እና አሁን ለምሳሌ ቤተሰቦቼ ረጅም ጊዜ ነው የራኳቸው እና እንደዚህ አይነት ነገር ገጥሟቸው ቢሆን እና ብዙ ሰዎች እንዲህ እየተጫወቱባቸው ቢሆን፣ እኔ እኮ በጣም ጠንካራ ሴት ነኝ ሀቢባ። በዚህ ምድር ላይ እንደኔ ጠንካራ ሴት የለም። I wish አጠገባቸው አሁን ላይ ማለት በሃይማኖት ጥቃት ደርሶብኛል ብዬሻለሁ። በዘር ጥቃት ደርሶብኛል እና ይሄ ሃይማኖትና ይሄ ዘር ቤተሰቦቼ ላይ ደርሶባቸው ቢሆንስ? ምክንያቱም know-how የላቸውም። Mentality issue ምን እንደሆነ know-how የላቸውም። በዛ ላይ ደግሞ እንዲህ እግዚአብሔርን ኧረ በስመ አብ እግዚአብሔር ምን ይላል ምናምን ነገር ሲባሉ ድንግጥ የሚሉ ቤተሰቦች ናቸው ያሉኝ። ገባሽ? እንጂ እንደኔ ጠንካራ አይደሉም። ያቺ የተረገመች ልጅሽ ምናምን ብትባል እናቴ ምን አይነት ህይወት ነው የሚኖራት? እና በቃ አስጠላኝ ታውቂያለሽ። ግን በጣም ጠንካራ ልጅ ነኝ እኔ ለራሴ በጣም ጠንካራ ልጅ ነኝ። ግን ቤተሰቦቼ ይህንን ጥንካሬን አያውቁት እንጂ ሌላ ምንም ነገር አጥቼ አይደለም።
እኮ የእኔ ጥያቄ ለምን ሄደሽ አታያቸውም? አንድ ሀገር አይደላችሁ ወይ?
እንደነገርኩሽ ነው። እንደነገርኩሽ በጣም ብዙ
ላስታርቅሽ። ተጣልታችሁ ከሆነ እኔ ላስታርቅሽ።
መጣላት አልተጣላውም፣ ግን ያለሁበት status በጣም ከባድ ነበር። እንዳሁኑ አልጠነከርኩም ነበር። አሁንማ እፈልጋለሁ፣ ግን እንዳሁኑ አልጠነከርኩም ነበር። ጠንካራ ሴት ነኝ፣ ግን አሁን ላይ ሰው ላይ ተስፋ ቆርጫለሁ። ራሴ ላይ እና እግዚአብሔር ላይ ብቻ ነው እንትን ያልኩት ተስፋ ያልቆረጥኩት። ራሴ ላይ ተስፋ አልቆረጥኩም፣ እግዚአብሔር ላይ ተስፋ አልቆረጥኩም። ሰው ላይ ግን ቆርጫለሁ። I think ሰው ላይ ተስፋ ስለቆረጥኩ መሰለኝ አሁን ላይ ነገሮች ጥሩ እየሆኑ ነው። ዛሬ ላይ ሀቢባ ቤት መግባቴ ለእኔ በጣም ትልቅ ነገር ነው። ምክንያቱም ሀቢባ አዳማጭ ሴት ናት። ሌላ ሰው እንደዚህ አያዳምጥሽም። እርዳታ ተብሎ የገባሁበት ቤት ያው እያዩኝ ስለሆነ የገባሁበት ቤት commentator ኦች ናቸው ያስደነበሯት እና እኔ በእሷ አልፈርድባትም፣ አስደንብረዋት ነው። በዛ ላይ በስልክም በምንም፣ ምክንያቱም እኔ እንድነሳ አይፈልጉም ማንም ሰው። ግን እኔ ብነሳ ግን የሁሎቹም መነሻ ነበርኩኝ። ራሴን እያካበድኩ አይደለም ሀቢባ፣ ግን እኔ ብነሳ ምክንያቱም ጥሩ ልብ አለኝ፣ ከሚገባው በላይ ጥሩ ልብ አለኝ። ግን አንዳንድ ጊዜ ምን እንደማደርግ እንደነበር ታውቂያለሽ? የሆኑ gifter ምናምን ካየሁኝ አንድ ጊዜ አንድ ጊዜ ብቻ አንሱኝ እንጂ ከዛ በኋላ እንዴት እንደማሳያችሁ ታውቁታላችሁ ብዬ ሁላ የጻፍኩላቸው ሰዎች ነበር። ምክንያቱም እዚህ ምድር ላይ ከሰው ቀጥሎ ማለት ከሰው በላይ ገንዘብ ነው ሊያነሳሽ የሚችለው፣ ሌላ ምንም አያነሳሽም። ፍቅር ብትዩ ፍቅር ብቻውን አያነሳሽም። ገንዘብ ወይ ደግሞ የሚያግዝሽ አካል ከአጠገብሽ ካለ ግን አንቺ የአንቺን የውስጥሽን እንትን energy አውጥተሽ መስራት ትችያለሽ።
ግን አሁን ላይ በማን የተነሳሹ ካልሽኝ በራሴ ራሴ ነኝ ሁሉን ነገር ያዘጋጀሁት። ገናኝሽ የሚለውን እኔ ባገኛቸው በጣም ነው ደስ የሚለኝ። ግን እነሱ ከእኔ ይልቅ ሌላ ሰው ነው የሚሰሙት እና ተጎዱ። እኔን ቢሰሙ ኖሮ አይጎዱም ነበር። ግን ሌላ ሰው አሁን ለምሳሌ ሀቢባ ደውላ እንዲህ እኮ ናት እንዴ ሰላምዬ እኮ እንደዚህ ናት ምናምን ነገር ብትላቸው እውነትሽን ነው ይላሉ። ምክንያቱም እንደነገርኩሽ ነው የክፍለ ሀገር ሰው ነኝ እኔ። ያደግኩት አዲስ አበባ ቢሆንም አስተዳደጌ ግን እንደ ክፍለ ሀገር ነው። እኔ ማለት ለምሳሌ ከ4 ሰዓት 4 ሰዓት ማለት የሆነ ከትምህርት ቤት 4 ሰዓት ወጥተን ብቻ ግን ከ12 ሰዓት ተብዬ ያደግኩ ልጅ አሁን በዓለም ላይ ሳዋርዳቸው ምንድን ነው የሚሰማቸው? እስኪ ንገሪ። ግን የእኔ ጥፋት ግን አይደለም። ያ ሁሉ ጥፋት ያጠፋሁት የኔ fault የኔ ጥፋት አይደለም። በቃ ሁኔታዎች ናቸው እንደዛ እንደሆነ ያደረጉኝ። ግን እንደ ልጸልይ ስላቸው እሺ ነው የሚሉት። ስለዚህ እኔ እውነትም እንደዛ የተሰደብኩት ማለት ነው የተሰደብኩት ስድብ እንደዛ ማለት ሃይማኖቷን እንደዚህ አድርጋ ከተባልኩኝ ታዲያ ይሄ ስዕል ምን ይሰራል እኔ ጋር? እስኪ ንገሪ፣ ምን ይሰራል? ስለዚህ አልተዘጋም። ብዙ በደል ከዛ በኋላ እኮ የደረሰብኝ ይሄ ድምፅ መስማት።
ይቅርታሽን አልተቀበሉ?
እነማ?
ይቅርታ ጠየቅሽ፣ ከዛ ጠየቅሽ፣ አልተቀበሉ?
ከዛ በኋላ ነው ይሄ የነገርኩሽ ነገር በስሜ ብዙ ሰው መጥቶ ስራ የተቀጠረበት ምናምን። ከዛ በኋላ እኮ ነው ማርዬ። ግን አሁን እኔ ራሴ ተነስቻለሁ። ያጠብኝም እንደነገርኩሽ ግን እንደዛ ማድረጌ የውጭ ዜጎቹም የሆነ አለ አይደል ስለ እኔ manner ስለ እኔ ጤነኝነት እንዲጠራጠሩ አደረጋቸው። ያሀ ፎቶ የዘቀዘቁ ግን ፎቶ ስዘቀዝቅ ግን ማንም ሰው ቢጠይቀኝ ኖሮ እመልስ ነበረ። ከዛ ውጭ ግን ሌላ ጥፋት አለብሽ ለሚለው ምንም አይነት ጥፋት የለብኝም።
እኮ ታዲያ ቤተሰቦችሽ አዋረደች የሚሉት አንቺ ወንጀል ሰው ገለሽ ቴሌቪዥን ላይ አልተዘገብሽም፣ ጋዜጣ ላይ አልወጣሽም፣ ሰው አልገደልሽም፣ አልሰረቅሽም፣ ወንጀል አልሰራሽም። Social media ላይ ከሆኑ ሰዎች ጋር ተጋጨሽ፣ ፎቶሽን ዘቀዘቁ ምናምን እንዳስረዳሽኝ ከሆነ የ social media ነገር ሰዎች ሊያስቆጣ ቻለ ማለት ምንድን ነው ያደረግሽው?
ምን መሰለሽ ሀቢባዬ ልንገርሽ፣ እኔ ዘር ምን እንደሆነ ያወቅኩት አሜሪካ ከመጣ በኋላ ነው። ሃይማኖት ራሱ የሆነ የክፍፍል መሆኑን ያወቅኩት እዚህ ከመጣሁ በኋላ ነው። አገር ቤት እያለሁ ማለት ነው አቡዬ ቤተ ክርስቲያን የፈለገ
እሺ
ችግር የለው። አሁን እኮ ጎበዝ ልጅ ሆኛለሁ።
ጎበዝ።
እና አሁንም የሃይማኖቱ አለቀ አልኩሽ አይደል? የዛን ቀን የዛን ጊዜ አሁን ደግሞ በዘር ደግሞ ተመጣ። ከዛ አንቺ ማን ስለ ከዛ በቃ ብዙዎቹ በቃ መከራዬን ከበላው በኋላ አሁንም 6 ወር ጠፋውና መጨረሻ ላይ ግን ስመጣ ግን እንግዲህ በ2020 ነው አይደለ የጀመረኝ stress ኡ። ያን ሁሉ ጊዜ እየታገልኩ ነበረ ላለማሳወቅ። የሚያውቁኝ ሰዎች በውስጥ ለውስጥ እንደዚህ አሁን ለምሳሌ ለአንቺ አሁን ለምሳሌ ባለፈው 2900 ተሰበሰበ ያልኩሽ አስደንብረዋት ነው፣ ሴትዮዋን አስደንብረዋት ነው በውስጥ ኧረ ተይ ይቅርብ፣ አሁን እዚህ ጋር እንደሚጽፉልሽ አሁን እየጻፉልሽ የለም ኧረ ይቅርብሽ እሷን እንደዚህ ካደረግሽ እያሉ ሲያስደነብሯት ወዲያው ተወቹ። ማንነቷን ታውቀዋለች፣ ያው እህታችን ናት። ግን ወዲያው ተወቹ። ከዛ በኋላ ብዙ ነገሬ ተበላሸ ማለት ነው። ድጋሚ አሁንም በዘር ተነሳ። አሁንም ደግሞ ዘረኞች ያሉበት ሰዎች ብዙ መከራዬን አበሉኝ። ከዛ በስልክ stress ውስጥ ከተቱኝና ድምፅ ሰማ ነበረ። ገባሽ? ድምፅ ማለት በቃ የሆነ አካል ያወራኝ ነበረ። እንደዚህ ጨለማ ሆኖ ማለት ነው። ጨለማ ሆኖ ግን እንደ ሰው የቆመ ሰው ያወራኝ ነበር። በጣም ብዙ ነገር ነው ያሳለፍኩት ማለት ነው። ብነግራችሁ አይገባችሁም። ማንም ሊገባው አይችልም። ግን ያንን ነገር ካደረኩ
ማለት ምናልባት ማንም ሊገባው አይችልም አትበይ። የሆነ አንድ ሰው ሊገባው ይችላል። ምናልባት ተናገሪ ስሜቱ።
በቃ ሁሉ ነገር ያናግረኝ ነበረ። በቃ እዚህ ሀገር ዶክተር ጋር ስትሄጂ ድምፅ ትሰሚያለሽ ብለው እነሱ ይረዱሻል። የእኛ ሀገር ሰው ግን እንግዲህ በጸበልም በምንም ይታወቃል ሰይጣን ምናምን ተብሎ ግን እኔን መረዳት ማንም ሰው አይፈልግም።
የሚያናግርሽ ወንድ ነው ሴት?
ለምሳሌ በተኛው በዛ ሰዓት
አይዞሽ።
ብቻ ከባድ ነው። አሁን ደህና ነኝ።
አይዞሽ፣ ሁሉም ነገር Stress የመጣው ለምን እንደሆነ ታውቂያለሽ?
አቡዬ የኔ ወደ
አንደኛ
አቡዬ አንድ ጊዜ እንዳታስወጭኝ እሺ። አንቺን አክብሬ እንትን ስል ስጨነቅ የምወስደው መድኃኒት አለኝ። መድኃኒት ልውሰድ።
እኛ ሰው እርስ በርሳችን mood መያያዝ፣ ማንጓጠጥ፣ ምናምን comment ላይ አይዞሽ፣ it's okay፣ ያጋጥማል፣ ያልፋል ምናምን ነው እንጂ የሚባለው ሁላችሁም ፈራጅ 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 ትሆናላችሁ። ሳትበሉ social media ሳትጠቀሙ ኑሩ ብትባሉ ትፈነዳላችሁ። I swear እኔ በበኩሌ ፈነዳለሁ። እድሜ ለ social
Thank you። አሁን እየሰማሁሽ ነበር የምታወሪው እና ማለት ነው እኔ እየበደሉኝ ለምን ሀበሻ መልሼ እንደምፈልግ ግን አላውቅም።
እንዲህ ነን እኛ ሀበሾች፣ እንፈላለጋለን እርስ በርስ።
አይደለም፣ በጣም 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 እየጎዱኝ ግን አሁንም ሀበሻ ነው ደስ የሚለኝ። ማለት እንዴት እንደሆነ ግን አላውቅም። ለምሳሌ ከውጭ ሀገር ሰዎች ጋር ስኖር ማለት ነው በጣም ጥቅም አለው። ሀቢባዬ መድኃኒዓለምን የምሬን ነው። ከእነሱ ጋር ለምንድን ነው ጥቅም ያለው ካልሽ ከወደዱሽ ወደዱሽ ነው፣ ከጠሉሽ ደግሞ እየመላለሱ እየመጡ የሚጎዱሽ ነገር የለም እና በጣም ጥሩ ናቸው። ግን ከእነሱ ይልቅ ግን ሀበሻ እየበደለኝ እየበደለኝ ራሱ መልሼ አብሬ ይሆናል እና ለምንድን ነው ግን አላውቅም።
ለመሰለሽ ከሀበሻ ጋር እኔ አሁን በአማርኛ ከሀገሬ ዜጋ ጋር የማወራው ወሬ እና በቲክቶክ game እንኳን ልንገርሽ፣ ከሌላ ዜጋ ጋር game ስጫወት mute አድርጌው፣ ያንን ዜጋ mute አድርጌው ከተከታዮች ጋር እያወራው ነው እና ቶሎ 5 ደቂቃው ባለቀ እና በወጣው ነው የምለው፣ ስለማያወሩ ስለማንግባባ so mute አድርጌያቸው ወይ አማርኛ ሙዚቃ ከፍታለሁ ምናምን። ከሀገሬ ዜጋ ጋር ግን game ስጫወት እያወራን ነው፣ ከነሳምሪ ጋር ከነዙዙ ጋር እያወራን የባጡን የቆጡን እየሳቅን እየተተራረብን ምናምን ነው የምንጫወተው። እና ከሀበሻ ጋር ሲሆን ትግባቢያለሽ እርስ በርስ፣ ብዙ አንድ አይነት ነገር አለን፣ አስተዳደግ፣ ቋንቋችን፣ ብዙ ነገራችን። ስለዚህ ሰው ቢጤውን ነው የሚፈልገው፣ ዜጋውን ነው የሚፈልገው። ገባሽ? ለዛ ነው ከሀበሻ ጋር መሆን የምትፈልጊው። ከሀበሻ ጋር ወሬም ሳቅም ጨዋታም everything ደስ ይላል።
Yeah፣ እና እንትን ነው እና በ2023 እንደዛ ተፈጠረ። ያ ሁሉ ነገር ከሆነ በኋላ የሚያወራሽ ነገር አለው ለሚለው ለምሳሌ ወደ ልመና፣ ልመና ልበለው እና ወደ ልመና እኔ እንኳን ስሜን አጥሩልኝ ነበር የመጣሁት እና ወደ ልመናው ከገባሁ በኋላ አሳይቻቸው ሁላ ነበረ። ትልቅ ቤት ነው፣ one bedroom ነው፣ በጣም ትልቅ ቤት ነው። ግን እንትኑ closet ኡ በጣም ትልቅ ነበረ። Closet ውስጥ ብቻ ነው ቁጭ ብዬ ማለት ነው። ከዛን በጣም እፈራለሁ እና ሌሊት ላይ ልብሴን እንደዚህ የሚያለብሰኝ አካል ሁላ አለ ማለት በጣም የሚያስፈራ ነገር ነበር የኖርኩት።
Closet ማለት የልብስ ቁም ሳጥን ውስጥ ትቀመጫለሽ?
ነበር፣ አሳይቻቸው ነበር በዛ ሰዓት።
ለምንድን ነው እንደዛ የምታደርጊው? ብቻሽን ስለሆንሽ እየፈራሽ?
ፈርቼ ከእንትኑ ከደረሰብኝና ስራ ካስወጡኝ በኋላ በጣም ብዙ ለፋውኝ። የሚረዱኝ አካሎች ጋር ሲሄድ እንደገና ደግሞ ገንዘቤን አልከፈሉኝም ነበረ። እሱን ለማድረግ እንትን ስል ከዛ በኋላ psychologically ብዙ ነገር ደረሰብኝ። ከዛ ደግሞ መልሼ ልመናው ከገባው፣ እዛ ቤት ከገባው በኋላ ደግሞ የሆነ ዘማሪ ነገር ነው። በጣም በቃ ቤተ ክርስቲያንን በጣም ስላዋረድሽ በየቤቱ እየሄድሽ ይቅርታ ጠይቂ ተባልኩ። እኔ እኮ መከራዬ ነው። Even ላሱ ቪዲዮ ነበረኝ ይቅርታ ስጠይቅ ምናምን፣ ስልኬ ተበላሽቶ ነው ማለት password ኡን ረሳሁት እንጂ በጣም በጣም የማሳዝን ሴት ነበርኩኝ። በቃ ራሴን take care አላረግም። ሻወር ቤት መግባት ፈራ ነበር። ሻወሩን ስከፍተው ሻወሩ ከፍቼው ራሱ ይዘጋል። Like እንደ stress ማለት ነው። ገባሽ? በቃ የሆነ horror ፊልም አይተሽ ታውቂያለሽ? እንደሱ ነበረ። እዛ መጨረሻ ላይ ብቻ ግን በደንብ ሌላ ቀን ባወራው ይሻላል። አሁን ላይ በጣም sensitive እያደረገኝ ስለሆነ
በቃ ተይው እሺ።
በ2024 መልሼ መጣሁና መልሼ በምመጣ ሰዓት አሁንም ደግሞ ከስም መጥቀስ አልፈልግም፣ ከቤተሰቦቻችሁ ጋር አገናኙኝ እና ሰዎች በእኔ famous መሆን ይፈልጋሉ። Hi ሺ እና በ3000 ሰው መሀል ፎቶ የተዘቅዝቆ ግብረ ሰዶም ስባል ቤተሰቦች ምን አይነት ነገር እንደሚደርስባቸው ብቻ ዝም ብለሽ አስቢ። እኔ ምንም social media ን አልተጠቀምኩበትም፣ ገንዘብ አግኝቼበት አላውቅም። ምንም የማውቀው ነገር የለም። ሲቀጥል ደግሞ እኔ ማስበው እኔ እግዚአብሔር በሱ አምሳያ ነው የፈጠረኝ። ታዲያ እኔን ያላከበረ ሰው እንዴት ነው ስዕሉን ሊያከብር የሚችለው? ስዕሉን እኮ ሰው ነው የሳለው። ገባሽ? ግን ሃይማኖቴ እንዳምኑ ያደርገኛል። ግን እኔ አንቺ በፈጣሪሽ አምሳያ ነው የተፈጠርሽው፣ አንቺና እኔንን መከበር ያለብን። ከዛን ያንን ነገር ደግሞ ስንጸልይበት ደግሞ መንፈስ ቅዱስ ያድርልን።
ስለ ሃይማኖት ባናወራ ደስ ይለኛል። እንዝለለው።
I'm sorry፣ እኔ ያሰብኩትን ነው። እሺ ትቻለሁ። ከዛ በ2000 Yeah፣ በ2024 ደግሞ ከዘረኞች ጋር ምናምን ነገር አያያዙኝ እና አሁንም ደግሞ ከእነሱ ጋር መጣላት ጀመርኩኝ።
እንዝለለው።
የሆነ ሰው ቤት ገብቼ ከዛ እኔ ራሴ አንቺ ለፍላፊ ሆንኩኝ። ከዛ በኋላ እኔ ራሴ ኃይለኛ ተንታኝ ሆኜ ያረፍኩት ማለት ነው። እና ከዛ መጨረሻ ላይ ግን ጠፋሁኝ እና ይችኛዋ ልጅ ያስያዘችኝ ልጅ በስልክ ታወራኝ ነበር እና እሱን በስልክ ስታወራኝ
ማለት ምንድን ነው ያስያዘችሽ?
ወደዚህ ነገር እንድገባ፣ ወደ rehabilitation እንድገባ ያደረገችኝ ማንነቷን መጥቀስ አልፈልግም። ከዛ በስልክ አውርታኝ አውርታኝ መጨረሻ ላይ ከቤተሰቦቼ ጋር ራሱ እንዴት ግንኙነት እንደኖራት የማውቀው ነገር የለም፣ ጥቃት አደረሰች ማለት ነው። እና መጨረሻ ላይ ምንድን ነው ያለችኝ? Everything record አድርጌሻለሁ ነው ያለችኝ። እና ራቁት ፎቶ አለብሽ፣ ራቁት ፎቶሽ በእንትን ተፖስቷል ምናምን እና የተለመነብኝ ቤት ማለት ነው። ከእሷ ጋርም አጋጩኝ ሰዎች። ሲያጋጩኝ ምንድን ነው፣ እሷን ለመምሰል ትሞክሪያለሽ፣ እንደ እሷ ልትሆኝ ታደርጊያለሽ ምናምን ሲሉኝ እኔ እግዚአብሔር የሰጠኝ ውበቴ ነው። መልኬ ተመሳሰለም አልተመሳሰለም እግዚአብሔር የሰጠኝ ውበቴ ነው። እና አንድ ቀለት ብቻ የራሳችሁ ጉዳይ ብዬ ስናገር እሷን በማታውቀው ነገር ማለት ሰዎች ምን ያህል በደል እያደረሱብኝ ችዬ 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 አንድ ቀን ስናገር እሷን መታ የሆነ ነገር ስትለኝ በጣም አዘንኩኝ። ምክንያቱም እኔ በጣም ፈሪ ልጅ ነኝ፣ በጣም ሰው አክባሪ ልጅ ነኝ እና አዘንኩኝ። ካዘንኩኝ በኋላ ያች ልጅ ያዘችኝ። ያው የእሷን ስም በእኔ የኔን ስም ትጠቀምና የዛችን ስም ታጠፋለች። አንድ አይነት ሀገር ሆነው ለምንድን ነው የማትረዳት ምናምን እያለች ስታጠፋ ስታጠፋ እኔም ጠፋሁላቸው። 6 ወር ቆይቼ ከመጣሁኝ በኋላ ግን ማንንም መስሚያ ጥጥ አድርጌ መጣሁ ማለት ነው። እና እውነቱን ተናገርኩ። ያለሁት አሁን rehabilitation ቤት ስለሆነ እባካችሁ ተረዱኝ፣ ታውኝ። እዚህ የውጭ ሀገር ዜጎች ይከታተሉኛል። የውጭ ሀገር ሰዎች እንትን ታውቂያለሽ፣ ግን ሀቡዬ ቲክቶኩን እንትን አድርገው translate አድርገው እንደሚያዩት ታውቂያለሽ አይደለም? ቲክቶኩን የውጭ ዜጎች እንዴ በጣም ያዩታል። እና እንደዛ translate አድርገው ስለሚያዩኝ እባካችሁ ብላቸው ብሰራቸው ማንም ሊረዳኝ አልቻለም። አብሶ በ famous ነት ደረጃ ያሉ ሰዎች ራሳቸውን famous ማድረግ እንጂ ውስጠ ሚስጥሩ ስለማይገባቸው መጨረሻ ላይ rehabilitation ነው ያለሁት ብዬ መጣሁኝ። እሱንም ተጠቀሙበትና አሁንም ደግሞ ሌላ ጦርነት አመጡ። ከዛ በጣም የሚያስፈራ እስር ቤት የሚሻልበት ቦታ ተወሰድኩኝ እና ስልኬ ምናምን ለ6 ወር ይዤው አላውቅም። ለ6 ወር ማለት ነው።
ሽም ተወሰደብሽ?
በቃ ሁሉ ነገር ማለት even ሁላ አሁን ለምሳሌ እዚህ ይመጡና መስቀልሽን ለምንድን ነው የምታወልቂው ምናምን ይሉሻል። ግን መስቀልሽ ሁላ ይበጠሳል እዛ ቦታ ስትሄጂ ማለት ነው። እኔ በህይወቴ እንግዲህ እንደዚህ አይነት ነገር አንዴ በ2020 ተከስቶብኛል ብዬሻለሁ። ስለዚህ ይሄንን ነገር hide አድርጌ ለማንም ሳልናገር ለሰዎች፣ ለዛውም እንደኔ ለሚጎዱ ሰዎች ብዬ መጥቼ እንደ ሻማ ሁል ጊዜ መቅለጥ በጣም ነው የሰለቸኝ ማለት ነው። እኔ አበራለሁ፣ ለሰዎች አበራላችኋለሁ፣ እኔ ግን እቀልጣለሁ ሁል ጊዜ። ከዛ ልክ በቃ ምንድን ነው ማድረግ ያለብኝ ብዬ ስንትን ስል በዛኛው ጊዜ rehabilitation እንደገባው ተናገርኩ አይደለ? ተጠቀሙብኝ። ልርዳሽ ብለው የመጡ ሰዎችም ስራ ተቀጠሩብኝ፣ ብዙ ነገር አደረጉኝ አይደለም? አሁን በመጨረሻው ግን ስመጣ ግን እንዴት ብለሽ መጣሽ አትይኝም?
እንዴት ብለሽ መጣሽ?
ያው እንግዲህ አመጣጤን አይተሸዋል። አመጣጤን እናንተም ጋር ስመጣ ምናምን አይተሸዋል። አመጣጤን በቃ ጀግና ሴት ሆኜ ነው የመጣሁት ስመጣ ማለት ነው። እንዴት ስባል የበደሉኝን ሰዎች ወደድኳቸው፣ ያጠቁኝን ሰዎች ወደድኳቸው።
ለምን?
በቃ እንደውም ካልበደሉኝ ሰዎች ይልቅ የበደሉኝን በጣም አድርጌ ወደድኳቸው። ያለኝን እንዳለ እነሱ ላይ እንትን አደረግኩኝ። እነሱን በመርሳትና ልክ እነሱን ሄጄ ሰላም እላቸዋለሁ፣ ምን እላቸዋለሁ። ስለዚህ ልክ እንደዛ በማደርግ ሰዓት እግዚአብሔር በዚህ በአካል ያለውን ነገር እያስተካከለልኝ መጣ። እጄ ላይ ምንም ነገር የሌላት ባዶ ሴት ነኝ፣ ግን አይምሮዬ ግን ባዶ አይደለም፣ ልቤ ግን ባዶ አይደለም። ብዙዎቹ ቸገረኝ እኮ ምናምን ነገር ብዬ ስጠይቃቸው ብዙዎቹ እየሳቁብኝ የተሳለቁብኝ ብዙ ሰዎች አሉ። ስልካቸው እያለኝ በቆምኩ ሰዓት ግን ምን ላድርግልሽ የሚሉኝ ማለት እና ዛሬ ላይ ጀግኜ ስመጣ ሀቢባን አገኘው። ዛሬ ላይ ጀግኜ ስመጣ ብዙ ሀቢባዎች አግኝቻለሁ። ገባሽ? ከዛን የተናገሩኝ እንደዛ አንቺ ለማኝ አንቺ ምናምን እያሉ መከራዬን ሲያበሉኝ የነበሩት ጠቅላላ ዚፕ ሆኑ፣ በቃ ዝም አሉ። እና እንደውም አሁን ምን አስባለሁ፣ ስራ እየሰራሁ አይደለም እንዴ እላለሁ። ምክንያቱም የሚሰድበኝ አካል የለም አሁን። ከዛ ምን አደረግኩኝ? በፊት ላይ ድክመቶችሽ ማን ናቸው ብለሽ ከጠየቅሽኝ ከሃይማኖቴ ከእግዚአብሔር በታች ድክመቶቼ ቤተሰቦቼ ነበሩ። አሁን ግን ሳስበው እግዚአብሔርን ከሚገባው በላይ ለምኜዋለሁ እንዲወስደኝ እሱ ጋር። ግን የፈለገኝ ነገር አለ። ለምንድን ነው ያስቀመጠኝ ስል እዚህ ጋር ያስቀመጠኝ ምናልባት በእኔ ብዙ ሰዎች የሚማሩ አሉ። እንደዚህ ትንሽዬ username የሚሳደቡትን ምናምን ታያቸውና እኔ ገንዘብ ባልሰጣቸው እንኳን ያለ ገንዘብ የምጠቅማቸው በጣም ብዙ ሰዎች አሉ። ደግሞም እየጠቀምኳቸው ነው። እኔ ማርያምን ነው የምልሽ ሀቢባ፣ ራሴን እያካበድኩ ሳይሆን በህይወቴ ተናግሬ አላውቅም። እኔ ሻማ ነኝ። አንድ ሰው ነበረ ግጥም ምናምን ያቀርባል፣ በጣም ድምፁ የሚያምር። እኔ እኮ ድሮ እኮ ስራ እሰራለሁ ኒውዮርክ እያለሁ በጣም በጣም በቃ በሰዓት 30 ምናምን ብር እየተከፈለኝ ነበር የምሰራው። እና ስራ ስሰራ እኮ አንድ ሰዓት እረፍት ይሰጠናል ምናምን ስላት ሂጂ ውጪ ብላ አባረረችኝ። ከዛ የዛችኛዋ እህት አይደለች ሁለት ወንዶች ጥቃት አድርሰውብኛል ብዬሻለሁ። እሱን hide አድርጌ ነው የምኖረው። ከዛ ልክ እንደዛ ስትለኝ ወደዛ ሲሄድ ያችኛዋ ሴትዮ ደግሞ ልጅ አራት ወንድ ልጅ ናላት፣ ሴት ልጅ እያለች ነበር እንትን የምትለው። እና ከዛ እኔ ረዳውሽ፣ ረዳንሽ፣ አበላንሽ፣ አጠጣንሽ እንጂ ምን አረግሽልን አለችኝ። ግን ሲሄድ 20,000 ዶላር ይዤ ነበር የሄድኩት። 20,000 ዶላሩን ምግብ እየገዛው እየሰራው አበላቸው ነበር። አለቀብኝ ገንዘቡ ማለት ነው።
እንዴ ባንቺ 20,000 ዶላር ከኢትዮጵያ ይዘሽ የሄድሽውን 20,000 ዶላር?
ኒውዮርክ እያለሁ የሰራሁት።
Okay፣ ከኒውዮርክ ካሊፎርኒያ 20,000 ዶላር ይዘሽ ሄድሽ። በ20,000 ዶላር ቤታቸው እየሆንሽ አንቺ ነሽ የምታበያቸው የምታጠጫቸው በአንቺ ብር?
ማለት በቃ ልክ የሚገዛልኝ አስቤዛ የሚገዛልኝ ሳጣ በውድ ዋጋ ሴፉ የሚባል አለ፣ በውድ ዋጋ ነው እየሄድኩ የምገዛው ማለት። ከዛ ገንዘቤ አለቀ። ምክንያቱም
ለራስሽ እንጂ እነሱ ይበላሉ አንቺ ከአንቺ ከገዛሽ?
አዎ እሰራለሁ። በቃ በደንብ ነበር የምሰራላቸው። ከዛ መጨረሻ ላይ የውጭ ዜጎች ጋር እንትን እንደዚህ በሕክምናም በምንም እየኖርኩኝ ያለ አሁንም ቤተክርስቲያን ሲሄድ አሁንም አበሾቹ ኧረ በስመ አብ ይቅርብሽ፣ እዚህ ሀገር በጣም ከባዶች ናቸው አበሾ፣ ይቅርብሽ ምናምን ብሎ መድኃኒቴንም አስተው ምናምን ወጣሁኝ። ከወጣሁ በኋላ አሁንም ከሀበሻ ጋር ተቀመጥኩ። አሁንም እዚህ ቲክቶክ ላይ እየመጡ ማለት ነው በጣም ብዙ በደልን አደረሱብኝ። ከዛን መጨረሻ ላይ በ2023 በቃ ለአንድና ለመጨረሻ ወደኩ ማለት ነው። ግን ጠንካራ ሴት ነኝ still። ከዛ ቤተሰቦችሽ ጋር መሄድ አለብሽ አሉኝ። ብዙዎቹ ከተጠቀሙብኝ በኋላ እዚህ ማለት ነው። እኔ ደግሞ መሄድ አልፈልግም። አሁንም ድጋሚ ፈልጌ ፈልጌ ስራ አገኘውና የቤት ኪራይ በጣም ውድ ነበረ የምከፍለው፣ 2100 ተከራየው። ምክንያቱም ከ roommate ጋር ስኖር አልቻልኳቸውም። ከዛን ስራ ቦታ ደግሞ አሁንም ሀበሾቹ በጣም በቃ እንድናደድ ምናምን ያደርጉና ከዛ ማናጀሯ አስወጣች። ምክንያቱም እዚህ ቲክቶክ ላይ ብዙ ነገር ተፈጥሮ ነበረ። ምን ተፈጥሮ ነበረ? እንደነገርኩሽ በግብረ ሰዶም እና በሃይማኖት እቃወም ስለነበረ ጭራሽ እኔ ፎቶ እየተዘቀዘቀ ግብረ ሰዶም አስተላላፊ እሷ ናት ስባል ቤተሰቦቼ ሲሰሙ ምንድን ነው የሚሆኑት? አሁንም ታመምኩ። ገባሽ?
ስለዚህ የነበረው ቤተሰቦችሽ በጣም ለክብራቸው ስለሚጨነቁ እና ሰዎች ስለ አንቺ መጥፎ ባወሩ ቁጥር ቤተሰቦችሽ አንቺን blame ያደርጉሻል፣ አንቺን ይወቅሱሻል።
መጨረሻ ላይ
ስማቸው
አያምኑኝም አያምኑኝ። እንደገና ደግሞ እዚህ social media ላይ በጣም ብዙ ገንዘብ ትበላለች ተብሎ ሲነገራቸው ይኸው የዚህ 1 ሚሊዮን ብር ወሰደች ተባልሽ አይደል እንደ ይሉኛል ቤተሰብ ጋር።
የምን
ከማንም ሰው ጋር አልተዋወቅም።
1 ሚሊዮን ኬት የመጣ?
አላቅም። እንደዛ እየተወራላቸው።
እኮ ከየት እርዳታ ተሰብስቦልሽ ነው?
እርዳታ ተብሎ ገብቼ ነበር።
እርዳታ ተሰብስቦልሽ ለምን?
አልተሰበሰበልኝም፣ ግን እንደዛ እርዳታ ተብሎ በስሜ እርዳታ ተብሎ ማለት እኔ እርዱኝ አግዙኝ ያልኩት ቅድም እየመጣሁልሽ ነበር። ገና አንቺ ቀደምሽ።
Sorry.
በ2023 ላይ አንቺ ራስሽ ተጠይቀሽ ነበረ። ምንድን ነው የተጠየቅኩት? የተጠየቅሽው መሰለሽ? እኔ የምፈልገው የነበረው social media ላይ የተሰደብኩት ስድብ እንዲቆምልኝ ወይም ደግሞ social media ላይ ልምጣልሽ፣ ቆይ ልጨርስልሽ ይሻላል። እና በ2023 መጨረሻ ላይ caregiver፣ አሁንም caregiver ገብቼ እየሰራው 2100 ቤት ኪራይ ተከራየው በራሴ። እንደነገርኩሽ ሀበሾቹ በጣም በቃ አልቻልኳቸውም። ከዛን እየሰራው ያለ ስራ ቦታ ሀበሾች አሁንም እኔን ማበሳጨት ጀመሩ እና ስበሳጭ እኔ ድምፄ በጣም loud ይሆናል እና እጄ ይንቀጠቀጣል።
ለምሳሌ አሁን እኔን ሰዎች bully የሚያደርጉኝ ድፍጥጥ ነሽ፣ ጥርስሽ ያስጠላል፣ አጭር ነሽ፣ እንትን ነሽ ይሉኛል። አንቺ ምን እያሉ ነው የሚያበሳጩሽ? አልገባኝም።
No, ስራ ቦታ ነው እንጂ። ስራ ቦታ ለምሳሌ caregiver ነው የምሰራው ብዬሻለሁ እና ቢያንስ 180 ፓውንድ ሊሰጥሽ ይችላል። ስራ በቀን 16 ሰው ሊሰጥሽ ይችላል እና መተጋገዝ አለብሽ። 18 180 ፓውንድ means ቢያንስ 90 ኪሎ ምናምን። እኔ በጣም 120 ፓውንድ ነኝ፣ አልችልም። እና አብራችሁ ስሩ ነው የሚባለው ከሰዎች ጋር። እና ሀበሾች ሲሆኑ አያግዙኝ፣ የውጭ ሰዎች ሲሆኑ ግን ያግዙኛል። ከዛ የውጭ ሰዎቹንም አስተማሯቸው እምቢ ማለት ማለት ነው። ገባሽ? ከዛ እዚህ ቲክቶክ ላይ ደግሞ በሚጻፈው ስበሳጭ ያዩኛል፣ አይተሽ ከሆነ። እና ስራ ቦታም okay ያዩሻል ማለት ነው። ስራ ቦታ ልክ እዚህ ቲክቶክ ላይ እንደምሆነው ማበሳጨት ጀመሩ። ከዛ በጣም እንዳወራ ያደርጉኝ ጀመር እና ስራዬን ካጣው በኋላ ቤት ኪራይ መክፈል አቃተኝ ማለት ነው። ቤት ኪራይ መክፈል ሲያቅተኝ
ስራውን ይሄኛውንም caregiver ኡንም $2100 ቤት ኪራይ እንድትከራዩ ያደረገሽንም ስራ ጥለሽ ወጣሽ።
አባረሩኝ።
ለምንድን ነው?
ሀበሾቹና ነግሬሽ ነበር ስራ ስሰራ
እንትን የለሽም እናንተ አሜሪካን ሀገር green card የለሽም?
እንዲህ አለኝ እንጂ ቅድም ነገርኩሽ እኮ፣ በእንትኔ ይጠቀሙብኛል አልኩሽ እኮ፣ ቅድም ነገርኩሽ፣ አለኝ እንጂ በደንብ።
Green card አለሽ?
ስራ ስሰራ፣ አዎ፣ ስራ ስሰራ 180 ፓውንድ ይሰጠናል። አንድ ሰው 180 ፓውንድ እንግዲህ በኪሎ እኔ እንጃ 90 80 ኪሎ ነው። እኔ ብቻዬን እሱን መስራት አልችልም። ተጋግዛችሁ ስሩ ነው የሚባለው እና አግዙኝ በምላቸው ሰዓት አያግዙኝም። ስለዚህ ስራ ከዛ በኋላ ለምንድን ነው የማታግዙኝ ብዬ እናገራለሁ። በምናገር ሰዓት እቺ ልጅ ጸባይ ያላትም ተብለሽ ትሄጃለሽ። ግን እኔ ጸባይ ያለኝ እነሱ ናቸው ሆን ብለው፣ ለምሳሌ manager ዋ supervisor ዋ ሲመጡ አብረው ያግዙኛል፣ ይሰራሉ ምናምን። በሌሉ ሰዓት ግን ማንም አያግዘኝም። ከዛ ልክ 7 ወር ምናምን ከሰራው በኋላ መበሳጨት ጀመርኩ እና በቃ ጸባይሽ ጥሩ አይደለም ብለው አባረሩ። እንደዛ ነው። ከዛ ልክ ስራዬን ካጣሁ በኋላ ብዙ ሰዎች እንትን ተባለ፣ ተጠየቀ ምናምን። ከዛን አንቺም ተጠይቀሽ ነበረ፣ ብዙ ስም አትጥቀሺ ስላልሽኝ ነው። እና ብዙዎች ተጠይቆ አንድ ሰው
ስላንቺ ዛሬ ገና አየሁሽ ባይኔ መልክሽን ራሱ።
አዎ፣ ስም አትጥቀሺ ስላልሽኝ ብቻ ግን ብዙ ሰዎች ተጠይቀው አንድ ሰው ብቻ የሆነ ቪዲዮ post አድርጌ እስኪ አናግሪኝ አለችኝ ማለት ነው። አናገርኳት፣ በቤቷ ገባሁኝ። በቤቷ ገብቼ ሀሳቤን እኔ መግለጽ አልችልም። በጣም ረጅም ረጅም ነገር ነው ያለኝ፣ ገባሽ? አንቺ ዛሬ እንዳዳመጥሽኝ ማንም ሊያዳምጠኝ ስላልቻለ አሁንም ተመልሶ በሃይማኖትና በእንትን ተጠላለፍኩኝና ከዛ በኋላ 6 ወር ጠፍቼ መጣሁ። ድጋሚ ስመጣ ገንዘቡ አልተሰበሰበልኝም። በዛ ሰዓት $2900 ብቻ ነው የመጣብኝ። የቤት ኪራይ 5000 ነው።
የተሰበሰበልኝ። ለተጠራቀመብሽ የቤት ኪራይ መክፈያ ነበረ ረግልሽ የነበረው social
እኔ እርዳታ አልጠየኩም። የጠየኩት የነበረው social media ላይ የሰደቡኝ ሰዎች እንትን እንዲሉልኝ ስሜን አጥሩልኝ ነበር የመጣሁት። ነገር ግን social media ላይ አንድ ጊዜ ብቻ ሀቡዬ የኔ ውድ፣ እግዚአብሔር ክፉ አይንካሽ፣ ከክፋት ይጠብቅሽ። አንድ የሆነ ነገር የመውደቅ ነገር ካጋጠመሽ ሀቡ ማርያምን አስታውሽኝ፣ ወድቅ ያለውና ተቸግር ያለው ብለሽ እንዳትመጪ አደራሽ። ተነስቻለሁ ብለሽ የባሰ ተነስተሽ ነው መምጣት ያለብሽ። የወደቅሽ ዕለት ጥሩ ሰዎች ራሱ አይረዱሽም እንኳን መጥፎ ሰዎች። ምክንያቱም የወደቅሽ ዕለት ይሄ social media ነው እና social media ላይ ሰዎች ያንችን ውድቀት እንጂ ያንችን ከፍታሽን ያወሩታል ግን አይኖሩትም። እና አደራሽን እንደው በመድኃኒዓለም ሊያዝሽ የሆነ ነገር ቢደርስብሽ ቢያንስ በቃ ራስሽን አጠንክረሽና አጎብዘሽ እንጂ እንደኔ ወድቀሽ መታየት የለብሽም። ምክንያቱም በጣም ብዙ ነገር ማድረግ የሚችሉ ሰዎች ራሱ ውሸት ከየት እንደመጣላቸው ራሱ አላውቅም። አንዳንዶቹ ሁላ ምን እንዳደረጉ ታውቂያለሽ? ለምሳሌ እንደ ቀልድ የተጻጻፍነውን ሁላ ነበር አምጥተው እንደዚህ ለምናኛለች እየተባለ እየተነበበ የነበረው ማለት ነው። እኔ ግን ምንም የማውቀው ነገር የለም።
ብትለምኝ አሁን እኔ አጥቼ ብለምን ምንድን ነው ችግሩ? መለመን ማለት ብርቅ ነው?
እና እኔማ ብርቅ አይደለም፣ በጣም ጎበዝ ሴት ስለሆንኩ ነው የመጣሁት። ነገር ግን እነሱ ግን እንደነገርኩሽ አማራ ነኝ።
አዎ እኮ ነገም ብታጪ አጣው ብለሽ እንዳትመጪ። አጣው ብዬ እመጣለሁ፣ ሳጣ እለምናለሁ። ደግ ልብ ያለው ሰው ይረዳኛል። ከዛ ችግር ይነሳለሁ። I don't care። እኔ ስለ መጥፎ ሰዎች ምን መጥፎ ሰዎች በውድቀቴ ሳቁ አልሳቁ፣ እኔ focus የማደርገው እኔን የሚወዱኝ ሰዎች ላይ ብቻ ትኩረት አድርጌ የሚወደኝ ከልቡ የሚወደኝ ሰው ከወደኩበት እንድነሳ ያግዘኛል። ስለዚህ positive ሰው መልካሙን ሰው አይቼ ለመልካሙ ሰው መጥቼ ችግሬን ነግሬ መልካሙ ሰው ያግዘኝና ያንን ክፉ ጊዜ በመልካም ሰዎቼ እወጣዋለሁ እንጂ መጥፎ ሰዎች አሉ፣ መጥፎ ሰዎች ገባሻ?
አዎ።
ስለዚህ መጥፎ ሰዎች አንመልከታቸው፣ ታያቸው።
እኔማ አልመለከታቸውም፣ ግን እኔ ግን ያሳለፍኩት ስቃይ ግን የኔ ግን የምወዳቸው ሰዎች ሁላ እኮ ናቸው።
አሁን እንዴት
እንደዚህ ጽፋል ነበር።
ወደ ቦታችን ወደ ታሪካችን እንመለስና የነበር ነው እርዳታ ተባልሽና $5,000።
2900 ተሰበሰበና ከዛ በኋላ ድጋሚ ለመጠየቅ ሞከርኩኝ። የኔ point አልገባቸውም። አሁንም ከሰሙኝ እንዲገባቸው የኔ point አልገባቸውም። ምንድን ነው point ኤ? የኔ ስሜ እንዲጠራልኝ ምንድን ነው? Okay፣ የረሳሁት ነገር አለ ያልነገርኩሽ አቡዬ፣ ያልነገርኩሽ ነገር አለ የረሳሁት፣ ከራሴ ያጠፋሁት ጥፋት ማለት ነው። ለእርዳታ ከመምጣቴ በፊት ምን ሆኖ ነበር መሰልሽ? ግብረ ሰዶም እና ሃይማኖት ላይ ሰርቼ ነበር ብዬሻለሁ። ከዛ ግብረ ሰዶም አስተላላፊ ናት ተብዬ ፎቶ የተዘቅዝቆ ከተሰደብኩ በኋላ እንደነገርኩሽ አሁንም ለቤተሰቦቼ ነው ፎቶ የተዘቅዝቆ በጣም በቃ ጸያፍ ቃል በቃ እናቷ እንደዚህ ምናምን ብዙ ነገር ነው የተባለው። ያን ፎቶ የተዘቅዝቆ ሲሳደቡ በ2000 4000 ሰው ሰብስበው ነበር የሰደቡኝ ማለት ነው። እና ከዛ በኋላ ግን ሀቡዬ እብድ ነው የሆንኩት። እብድ ታውቂያለሽ? እብድ ማለት እብድ ስልሽ በቃ እብድ፣ በቃ እብድ ነው የሆንኩት። ከዛን የሚሰድቡኝን comment ኦች እያወጣሁኝ ሸርሙጣ ትላ ምናምን ሲሉኝ እሱን እዘቀዝቀዋለሁ። ስዘቀዝቀው profile ኡ ላይ ያለው የማርያም ስዕል፣ የመድኃኒዓለም ስዕል ምናምን ነው። እና ያንን profile በምዘቀዝቀው ሰዓት profile ኡ ነው የሚዘቀዘቀው። ገባሽ? ሲዘቀዘቅ የማርያም ስዕል ነው የሚዘቀዘቀው። እና እንደዛ ሳደርግ እኔ ማለት ሞኝነት ነው ልጅነት ነው አላውቅም። እኔ ያሰብኩት በውስጥ ያሰብኩት እግዚአብሔር እንግዲህ እያኖረኝ ነው። ያሰብኩት ምንድን ነው? የማርያምን ስዕል አድርጎ አንድ ሰው ሸርሙጣ ትላም ካለ ይሄ ስዕል መንፈስ ቅዱስ የለበትም ብዬ ነው የዘቀዘቅኩት። ገባሽ? እንጂ እኔ ከስዕሉ ጋር ምናምን እንዴ እኔ እዚህ ጋር አለኝ እኮ ከውጭ ሰው ጋር እየኖርኩ እንኳን እኔ ሃይማኖቴን በእኔ ሃይማኖት ቀልድ የለም። ገባሽ? ከብዙ ሰዎች ጋር ኖር ያለው በሃይማኖቴ አሁን የምኖረው ከውጭ ዜጎች ጋር ነው። አስፈቅጃቸው ምናምን ነገር ይኸው እነሱ ፈቅደውልኛል። ሀበሻ ግን በጣም ክፉዎች ናቸው። ማርያም
Roommate ማለት ነው። Roommate የሌላ ዜጋ roommate ጋር ነው አብረሽ የምትኖሪው?
ከዛ እንደዛ በምዘቀዝቅ ሰዓት ጠቅላላ የሃይማኖት መሪውም ምኑም እኔን understand ማድረግ አልቻለም፣ ለምን እንደሆነ። ከዛ መጨረሻ ላይ ለካ የምሰራበት ቦታ ሰዎች እኔን ያዩኛል፣ የውጭ ሰዎች። Profile ኡን በምዘቀዝቅ ሰዓት እንግዲህ የማርያም ስዕል ማለት ዓለም አቀፍ ነው ማለት ካቶሊክ እንግዲህ የውጭ ሀገር ካቶሊክም አለ። ስለዚህ ስድቧ አትታይም። የተዘቀዘቀው ማን ነው? እኔ ነኝ። አሁን ጥፋቴ ሌላ አንዳችም ጥፋት የለብኝም። ምንም አይነት ጥፋት የለብኝም። ጥፋቴ እች ብቻ ናት። በቃ ከዛን ይሄንን ጥፋቴን የእነሱን ኃጢአት እንግዲህ 4000 ሰው ተሰብስቦ ፎቶ ተዘቅዝቆ ግብረ ሰዶም አስተላላፊ ናት ተብዬ የተበተነው ስሜ ማለት ነው። እንደዛ ሲበተን ቤተሰቦቼ ምን ያህል ጥቃት እንደሚደርስባቸው ማለት በቃ ምን ያህል shocked እንደሚሆኑ ብቻ አስቢው። ስለዚህ አሳብደውኛል። እንደዛ ነው ያደረግኩት። ገባሽ? ግን የውጭ ዜጎች ያንን ሲያዩ እንደ እብድ ተመለከቱኝ። ገባሽ የምለው? ከዛ እንደገና ደግሞ ቄስ ነኝም የሚሉት ምናምን እንዳልካቸው የሚባል አለ። እሱ የሆነ ነገር post ብቻ ግን በሃይማኖቱ ዙሪያ ያሉ ሰዎች በጣም ነው እንደዚህ እንደሆን በጣም ነው የሰሩት። ከዛ በኋላ ላሻሉ። ከዛ ልክ ሃይማኖቱን ሳስተካክል በዘር ይመጡብኛል፣ ዘሩን ሳስተካክል በሃይማኖት ይመጡብኛል። ከዛ ስራዬንም አጣው፣ ሁሉ ነገሬን አጣው። ከዛ በኋላ የነበርኩበትንም የሕክምና ስታንዳርድ አሳጡኝ። የነማ የቲክቶኮቹ ሳይሆን በ real life ያሉት ያንን chance ኤን አሳጡኝ። አብሬያቸው ተከራይቸው የምኖረው ማለት ነው። ከዛ በ2000 እያደረግኩኝ እያለ ብዙዎቹ ብዙ ጊዜ አለቅስ ነበረ፣ ቪዲዮ ላይ እያለቀስኩ post አደርግ ነበር እና የውስጤን እሳት ማንም ሊቀበለኝ አልቻለም።
ሳስበው የሚያቀኝ ሰው፣ አብሮኝ የሚኖር ሰው ቲክቶክ አልጠቀምም ብሎ በ user ሚስጥሬን እኔ ሚዲያ ላይ መጥቼ ያልተናገርኩትን ሚስጥር ለሚያውቁኝ ሰዎች በ user እየሄደ ሲናገርብኝ።
አዎ አድርገዋል። አዎ አድርገዋል።
እና እኔ ስለምፈራ ነው፣ መባልን እፈራ ነበር። አሁን ግን አልፈራም።
አሁንማ ፈነዳ፣ ምን ያመጣሉ?
አዎ፣ ከዛ ልክ እንደዛ እየኖርኩ እያለ በ2023 መጨረሻ አካባቢ ምን ተጀመረ መሰለሽ? ኦርቶዶክስ አንድ ናት የሚልና ደግሞ ሌላ ደግሞ ምን መጣ መሰለሽ? ግብረ ሰዶም የሚባል ነገር መጣ እና ተሳተፊ ሲሉኝ ግብረ ሰዶምን ተቃውሜ post አደረግ ነበር እና ስለ በቤተ ክርስቲያንም ዙሪያ እቃወምላቸው ነበር። ማንም ምንም ከፍሎኝ ምንም አግኝቼ አይደለም፣ እቃወም ነበረ ለነሱ ብዬ። ከዛ ለካ ወጥመድ ውስጥ እየገባሁልሽ ነው፣ እኔ አልገባኝም። ከዛ ጠቅላላ እነ ከነአን ምናምን እንትን በሚያደርጉ ሰዓት ለእነሱ እኔ ድምፅ ሆን ነበር፣ ግን የማገኘው አንዳችም ነገር የለም።
የሰው ስም ሳንጠራሽ።
Okay፣ እሺ።
ማንም ሰው
No፣ ጥሩ ሰዎች ናቸው actually።
አዎ፣ ማንም ጥሩም መጥፎም ሰው ስሙ እንዲነሳ አልፈልግም። ማንም ሰው ሀቢባ ቤት ስም የተነሳ እንዲል አልፈልግም። ገባሽ?
Okay, I'm sorry፣ ይቅርታ ሰዎች። እና እሱን ስቃወምላቸው እኔ ምን እንደሚደርስብኝ አላውቅም ነበረ። ከዛ አሁንም እንደነገርኩሽ በ username እየመጡ ብዙ ሲሳደቡ፣ በጣም ጸያፍ ቃል መናገር ሲጀምሩ እኔ መናደድ ጀመርኩኝ። ምክንያቱም እኔ ጥሩ ነገር ከማድረግ ውጭ መጥፎ ነገር አድርጌ አላውቅም። እና አሁንም እንዳልኩሽ ታዋቂ ሰዎች አይደሉም፣ በ username ነው የሚመጡት። ከዛ
የኔ ጥያቄ ሲንደሬላዬ፣ እነሱ እንደሆኑ በምን ታውቂያለሽ? ድምጻቸውን ካልሰማሽ?
እደርስበታለሁ።
በምን? በ text ኣቸው?
በምን እንደምደርስበት ሌላ ቀን
አንቺ guest ይገባሉ። አንቺ ቤት guest ይገባሉ።
ይገባሉ። ከገቡ በኋላ ማንነታቸውን በደንብ አውቀዋለሁ።
እኮ guest ገብተው ትንሽ አያፍሩ? Guest ገብተው ሲያወሩ አንድ ቤት የምትኖሩ ሰዎች በ user መጥተው guest ሲገቡ በድምጿ ይዛታለሁ፣ እጅ ከፍንጅ ይዛታለሁ። አንድ ቤት እየኖርን username የሚል ከፍታ fake account guest ኤ ላይ ከገባች እኔ ሞቻለሁ እንዴ?
አንዴ ለምሳሌ በምን እንደደረስኩበት ልንገርሽ። አንዴ የተከራየውባት ልጅ ማለት ነው፣ ለካ በ username እንትን ትላለች፣ እንትን roommate የሆንኳት ልጅ ማለት ነው። ከዛ የሆነ ሰዓት ላይ አማራ ምናምን በሚል ነገር ላይ እነሱ እኮ አንደኛ ማለት በእናቷ ኤርትራዊ፣ በእናቷ ጉራጌ እንደዛ ነገር ናት። ግን አማራ እንደዚህ ብሎ ምናምን ምናምን ብላ በጣም ብዙ ነገር ታደርጋለች ማለት ነው። እና ልክ በቃ አማራ እንደሆነች style ነው የምታደርገው። እና ልክ ቲክቶኩ ላይ የሚያደርጉኝን በአካል ተሰብስቦ እንደዛ አደረጉብኝ ማለት ነው። ከዛ በኋላ እንዴት ነው አንቺ ማትነቂው? ገባሽ? ከዛ እኔ ከቤታቸው ወጣሁኝ። ስለዚህ እሱን ታዩና እሱን ነገር ታዩና ወደ ዋና ነገራችን ስሙ
አሜሪካን ሀገር ላይ ሰው ሰውን መጉዳት ይችላል እንዴ? ህግ በጥግ ድረስ ባለበት ሀገር ልክ አፋቸውን
ካላወቅሽ ትጎጃለሽ። በደንብ በደንብ ይኸውልሽ፣ ካላወቅሽው፣ system ኡን ካላወቅሽው ወይም ደግሞ ለራስሽ defense ማድረግ ካልቻልሽ፣ ሰው የምትወጂ ከሆነ፣ ሰው የምታምኚ ከሆነ፣ አዎ በደንብ አድርገው ይጎዱሻል። አዎ፣ የትም ሀገር ህግ የሚከበርበት ሀገር ህግ የሚከበረው አንቺ ስትቆሚ ብቻ ነው። አንቺ የቆምሽለት ብቻ ነው። ለመሰለሽ አንድ ጊዜ የአይምሮ ህመምተኛ ናት ተብዬ ስም ወጥቶልኛል። ግን እኔ ግን የአይምሮ ህመምተኛ ግን አይደለሁም። እነሱ ናቸው። እኔማ understand እያደረግኳቸው እንደገና ደግሞ እነሱን አሳልፌ ላለመስጠት ነገርኩሽ እኮ፣ እኔ በወንድ ልጅ ጥቃት ደርሶብኝ እንኳን ልክ ሕክምና በሚሄድ ሰዓት ምን ደርሶብሽ ነው ስባል ምንም ነገር አልናገርም። ለምን ሲባል እንዳይታሰሩ፣ ገባሽ? ማድረግ እችላለሁ፣ ግን እንዳይታሰሩ። እኔ ራሴን ለማጥፋት ከ100 በላይ መድኃኒት ወስጄ አውቃለሁ። እነሱ ምክንያቱም የመጣሁት እነሱ ጋር ነው። ቢያንስ 6 ወር 7 ወር ችለውኛል ሳልከፍል። ስለዚህ ደፈረኝ አንድ ሰው ብዬ ከማሳስር እኔ ብሞት ይሻላል ብዬ ራሴ ላይ መድኃኒት ከ100 በላይ መድኃኒት ቅሜ ከ7 ቀን በኋላ ነው ከኮማ ያስነሱኝ ማለት ነው። ሕክምና ተወስጄ 7 ቀን ራሴን አላውቅም ነበር። ግን ይሄንን መልካም ልቤን ግን ማንም ሰው አያውቅም። ዛሬም መጉዳት ይፈልጋሉ። ገባሽ? እና ወደ ሀሳባችን ስንመለስ በ2000
ካሊፎርኒያ ስራ ጀመረሽ ነው ያቆምነው ሚሚዬ። እኔ
ስራ ከጀመርኩኝ በኋላ ጭንቀቱ አላሰራም፣ አላስቆም፣ አላስተኛ አለኝ። ምክንያቱም አንደኛ እናቴ ትናፍቀኛለች፣ ቤተሰቦቼ ይናፍቁኛል። እኔ የመጣሁት እናቴ ጋር ነበረ። Thank you ማለት ስለዚህ እናቴ ትናፍቀኛለች። ስለዚህ ማግኘትም አልቻልኩም። ብቻ ግን በየጊዜው faint ወድቃለሁ፣ እገባለሁ።
Weekend መሄዳችም ነበር። በጣም ይራራቃል። አንቺ ያለሽበት
3 ሰዓት plane ነው።
በ plane?
በአሜሪካ እኮ ሰፊ ነው።
በጣም ትልቅ ነው።
ከዛ ልክ እነዛ ሰዎች ጋር እየኖርኩኝ እያለ ያ ሰው እንደዛ አድርጎኛል። አንደኛው የወሲብ ጥቃት ለማድረስ ሚስት አለው በየቅዳሜ ቅዳሜ የሚሄድ፣ አንደኛው የሆነ ነገር አድርገውኝ ብቻ ግን እዚህ ጋር መናገር አልፈልግም። እሱን ችዬ እየኖርኩኝ ያለ ከዛን ከነዛ ሰዎች እየኖርኩ ያለ የኢትዮጵያውንም ስራውን ማቆም፣ caregiver ኡን ማቆም። ከዛን አንደኛዋ እህቷ day care አላት እና እንደዛ እየሰራዎች ልክፈልሽ ስትለኝ ቤተሰቦቿ 3000 በወር ትከፍልሻለች ሲሉኝ እሺ ብዬ እነሱ ካሉበት 2 ሰዓት drive ሄጄ ማለት ነው ከእሷ ጋር እየኖርኩ ያለ።